አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቃልዬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ ቃልዬ በምታቀርበው መሰረት ክፍል 7ን ይዘን ቀርበናል ማለት ነው። እውነተኛ ታሪክ ያው እንግዲህ በመሀል የሚያሳፍሩ ነገሮች አሉት። ነገር ግን እስልምናችን ግልጽ ነው ማለት ነው። እና ቀጥታ ወደ ንባቡ ማለት ነው። ሄኮ ዝም አልሽ እሳ አለኝ። እቤት እናቴ ትቆጣኛለች። ከእናቴ ተነጥዬ አድሬ አላቅም። የት አድርሽ ብትለኝ ምን እላለሁ አልኩት። እሱም ምክንያት ፍጠሪ አለኝ። ነገም ሰኞ ነው ትምህርት አለኝ እንዴት ብዬ እቀራለሁ ብዬ የማምለጫ ሀሳብ ባቀርብ የኔ ሀሳብ እንደሱ በሚሰጠኝ መልስ ላሳምነው አልቻልኩም። እምቢ የምልበት ምክንያት አጣሁ። በዛ በዚህ ብሎ አሳመነኝ። እምቢም የምልበት ቃል የለኝም። በመጨረሻ እሺ አልኩኝ። እሱም በደስታ ከንፈሬን ለከንፈር ጨዋታችንን አጧጧፍ ነው። በቃ የተለየ ስሜት ገባን። እኔም ሁኔታ ስላላማረኝ ተረጋጋ፣ ሁሌም በሰዓቱ ሁሉም በሰዓቱ ይደርሳል አልኩት። እቤት ደውለሽ አስፈቅጂ አለኝ። እኔም ለእናቴ ደወልኩ። እናቴ ስልኩን አነሳችው። ሄሎ ልጄ፣ ልደውልልሽ ስል ደወልሽልኝ፣ እንዴት ዋልሽ አለችኝ። ጊዜው ወደ መቅሪብ ሶላት ደርሷል። እኔም ደህና ነኝ እናቴ፣ ያው እንደነገርኩሽ የጓደኛ ቤት አቂቃው በስራው ጥርጥር ብዬ ነው አልኳት። እስኪ እናቶቻችሁን የምትዋሹ ማለት ነው። እኔ እንኳ በዚህ ዋሽቻት አላቅም፣ ሰርቄ ነው እንጂ ማለት ነው መዋሻት። በፍቅር በኩል አወራታለሁ አልኳት። እናቴም አይዞሽ ጓደኛሽ አይደለች የእሷ ደስታም ሀዘንም አብረሽ መወጣት አለብሽ አለችኝ። እናቴ አሁንም እዛ ላድር ነው ስራው አላለቀም እንዳትሰጊ ልደውልልሽ ብዬ ነው አልኳት። እናቴም ቅር እያላት ሙሉውን ቀን ሳላይሽ ዋልኩ፣ አሁንም ቀረሽብኝ። እሺ ምን አረጋለሁ ልጄ አደራሽን ተጠንቀቂ አለችኝ። ጭራሽ እኔን ወንድ ጋ ትሄዳለች ብላ አስባውም አታቅ። እናቴ በኔ የምትተማመንብኝ ነች። ወይኔ ሂክማ ምን አረጋለሁ? በሀራም መንገድ ፍቅር ዋሽቼ የማላቀውን ለወደፊት ተስፋና በስጦታ አንበሽብሾ ይኸው ለሀይደር ብዬ እየዋሸሁ ነው። እኔም እሺ አልኩኝ። እናቴም ግን ሙሉ ቀን ምግብ ቀምሰሻል አለችኝ። እኔም አዎ እናቴ አልኩኝ። የእናቴ አንጀት የምታስበው አሁንም ለኔ ነው። እናቴ እሺ ንፋስ እንዳይመታሽ ከምታድሪበት ጓደኛሽ ቤት ሹራብ ደረብ አድርገሽ እሰሪ ልጄ፣ አይዞሽ ደህና ደሪ፣ ነገ ግን በጧት ነይ። ዛሬ ሙሉ ቀን አላየሁሽም፣ አንቺው ነሽ ያለሽኝ፣ ትናፍቂኛለሽ፣ ነገ ዓይንሽን እንዲያይሽ አለችኝ። እኔም እሽ እናቴ ደህና ደሪ ብዬ ስልኩን ዘጋሁት። ሀራም ለመስራት እናቴን ስንቱን ውሸት ዋሸሁ። እናቴ አምናኝ አልጠረጠረችኝም። ምን ይደረጋል። ሀይደርም ማሻ አላህ በውሸት ማሳመን ትችያለሽ ማለት ነው አለኝ። እኔም ምን ላርግ ብለህ ነው እኔም ምን ላድርግ ብለህ ነው? ምንም አማራጭ የለኝ። ለአንተ ብዬ ነው እንጂ እንደዚህ የምዋሸው እናቴን ዋሽቻት አላቅም ነበር። ምን ይደረጋል አልኩት። እሱም ነገ እናትሽን የጓደኛሽን ቤት አሳይኝ ብትልሽ እሳ አለኝ።
እኔም እናቴ ታምነኛለች አትለኝም አልኩት። ነገረኛ ለሱ ብላ እየዋሸችለት ቱ አለይክ አንተስ አታስፈቅድም እንዴ አልኩት። እሱም አስፈቅጃለሁ አለኝ። እህኔ ሚስት ይኖረው ይሆናል ማለት ነው። አሁን ሰዓቱ ከምሽቱ 1 ሰዓት ተኩል አካባቢ ሆኗል። የጨረቃዋ ውበት ሙሉ ለሙሉ ባይሆንም ደስ የሚል ድባብ ነበረው። ግን የሚገርማችሁ አሱርና መቅሪብ ሶላት አልሰገርንም ነበር። እሱም እንስገድ አላለኝም። እዛው ባቡግያ ሪዞርት እራት አዝዘን፣ ይችስ ንቡቧ አትያዝም፣ አዝዘን እሱም ማደሪያ መኝታ ክፍል ያዘ። እኔም ሀይደር ዛሬ እኮ አሱርና መቅሪብ አልሰገርንም እኮ አልኩት። እሱም ሄኩ የሚገርም ነው እየቀለደ ሙሳፊር ነን እኮ በዛው ላይ ያንቺ ፍቅር ሶላት አስረሳኝ በይ ወዶ አርገን እና እንስገድ አለኝ። ባቡጋያ ሪዞርት በሚገኘው እዛው መዝናኛው ውስጥ አነስ ባለች ቤት መስገጃ ቦታ በተዘጋጀች ቤት እኔ መጀመሪያ አሱር መቅሪብ ቆዳውን ኢንሻን በወቅቱ ሰገድኩ። እኔ ሰግጄ ስጨርስ እኔ ስወጣ እሱ ገብቶ ሶላቱን ጀመረ። አሱር መቅሪብና ኢሻ ለመስገድ ገባ። ግን ቶሎ ብሎ ሶስቱን ሶላት ጨርሶ ከመስገጃ ቤቱ ወጣ። ሀይደር ሶላት የሰገደ ሳይሆን የህሌና ጾለት አድርጎ የመጣ ነው የሚመስለው። በጣም ፈጠነብኝ። እኔም ፈጠንክ ልለው አልኩና ዝም አልኩት። ያዘዝነው እራት ደረሰ። እየተጎራረስን በላን። በቃ የሚያምር እራት ግብዣ ነበረ። አንቺ ጋር እራት ስበላ የመጀመሪያ በጣም ደስተኛ ነኝ። ሀዩ አንቺስ አለኝ። እኔም ደስተኛ ነኝ አልኩት። እሱም ኢንሻአላህ ዛሬ ሆቴል በላን፣ ለወደፊት አንድ ላይ ልጆቻችንን ይዘን እቤታችን ነው የምንበላው ብሎ ጉንጬን ሳመኝ። በልተን ጨርሰን አሁን ሰዓቱ ከምሽቱ 2 ሰዓት ተኩል ሆኗል። ሄኩ ወደ መኝታ ክፍል እንሂድ አለኝ። እኔም ቅር እያለኝ ደስም እያለኝ ተያይዘን መኝታ ክፍል ገባን። በሩ ሲከፍተው የሚያምር class ነው፣ ሻማ የበራበት ነበረ። ሂጄ አልጋው ጋር ቁጭ አልኩኝ። እሱም በሩን ዘግቶ ከጎኔ መጥቶ ቁጭ አለ። ጫወታው ጀመረ። ሃይደር ወደኔ ተጠጋ እና ሄኩ አለኝ። እኔም በእሱ ፍቅር ተሸንፊያለሁ። የሚያረገኝን ለመቀበል ዝግጁ ነኝ። ባትቀበይ ነበር የሚገርመኝ። እዛ ስዴሽ ማለት ነው እግርሽን ነቅለሽ ሄደሽ። ወደ እኔ ተጠግቶ ሄኩ እወድሻለሁ አለኝ። እወድሻለሁ ብሎ እና ይቀጥላል። ያው እንግዲህ ቀጣውን ደግሞ በጉጉት እንደምትጠብቁት ነው። ይቀጥላል ማለት ነው። ስምንተኛው ኢንሻአላህ እና ጅብ ነው። በሉ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።